ውድድሩ እጅግ ከባድ ነው ከሌላው ዓመት በተለየ መልኩ። ይሄ ደግሞ በምክንያት ነው። ምክንያቱም ዘንድሮ እንደምታውቁት የኢትዮጵያ ፕሪሚየር ሊግ 16 ክለቦች ከነበሩበት በዚህ ዓመት ሲጀምሩ 19 ግን በኋላ ወደ 18 ወርዶ የጨዋታ ቁጥሩም ጨምሮ የክለቦቹም ቁጥር ከፍ ያለ ስለነበር ከሌላው ዓመት አድካሚ ውድድር ነበር የተከናወነውና ይሄን ይመስላል ሲጀመር። መጨረሻ ላይ ሲጠናቀቅ ግን ጠንካራ ሆኖ ዓመቱን በሰፊው ውጤት ያሸነፈበት፣ እስከ መጨረሻው ቀን ለማሸነፍ ዋንጫ ለመውሰድ ሳይጠብቅ የጨረሰበት በጣም ስኬታማ ዓመት ሆኖ ነው የጨረስነው።
ውድድሩ እንግዲህ ወደ ከሌላው ጊዜ በተለየ ሁኔታ ወደ ጨዋታው ወደ 34 ጨዋታ ነው። በዚህ ላይ ደግሞ አምስት ቲሞች የሚወርዱበት ነው። አንደኛው በእርግጥ በውሳኔ እንትን ብሎ ነበረ ወልቂጤ። ከዛ አራት ወራጅ ባለበት ሁኔታ በጣም ጠንካራ የላለመውረድ የመጀመሪያው አላማ የሚሆነው ያው ከዚህ ነፃ መሆን ነውና መጀመሪያ አካባቢ ደግሞ እንደዚሁ እኛ በነበረብን ችግር ምክንያት ማለት ነው በተለያየ ችግሮች ያው የጉዳት የካርዶች የምናምን ነገር ነበሩ። እነዛ ነገሮች ስድስት ስምንት የሚሆኑ ተጫዋቾች ባጣንበት ጊዜ ነበርና የመጀመሪያዎቹ መንገጫገጮች አጋጥመውን ነበርና ከዛ በኋላ ነው የተነሳ ነው። ስለዚህ እንደ አጠቃላይ ለየት የሚያደርገው በጣም ብዙ ውጣ ውረዶች ያሳለፍንበት ጊዜ ስለሆነ ነው።
የዘንድሮ ደግሞ ለየት የሚያደርገው በጣም በሚገርም performance፣ በሚገርም የ team spirit፣ በከፍተኛ ስራ፣ በከፍተኛ ትጋት በጣም ሀገራችን ላይ ትልቅ የሚባል አሰልጣኝ ነው የኛ አሰልጣኝ ገብረመድህን ኃይሌ። እንደምታውቁት የተጫዋቾችን አቅም ሙሉ ለሙሉ አውጥቶ መጠቀም የሚችል፣ confidence ን ሰጥቶ በደንብ perform እንድታደርግ senior ኡን ወጣቱን አንድ ላይ አቀናጅቶ የመጣ ውጤት ነው። ሂደቱ ደግሞ ቀላል አልነበረም። አልጋ በአልጋ አልነበረም። ሲጀመር ትንሽ መንገዳገዶች ነበሩ ከጉዳት ጋር ከቅጣት ጋር ምናምን የተያዘ። ከዛ በኋላ ግን እንዳልኩ በከፍተኛ ትዕግስት፣ ልፋትና ቁርጠኝነት team ኡ ለዚህ ደርሷል።
ስንጀምርም ብዙ struggle አድርገናል። እንደሚታወቀው team ኣችንን ለማቀናጀት ብዙ ሰው ቦታ ቀይረናል። ሰውም እንደዚሁ በጣም ብዙ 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 ነገር ያየንበት አመት ነው። በጣም ደስ የሚልና ለእኛም አጓጊ፣ በየጨዋታው ሁሌ ጥሩ ውጤት እንድናገኝ እንትን ያለን በቃ ደስ የሚል አመት ነው።
ስንጀምርም እንደ ማንኛውም team ዋንጫ ታስባለህ አጀማመር። ግን እኛ team አጀማመራችን ጥሩ አልነበረም። በእርግጥ የተጫዋች መጎዳት ምናምን ነበር። ሙሉ squad ኡን አላገኘም team ኡ። ግን ከጊዜ ወዲህ team ኡ ሲመለስ ልጆቹም ከጉዳት ሲነሱ አሪፍ ሆኗልና ያው ወደ መሀል የተጠጋ ምናምን ስንሄድ ከትንሽ game ኦች በኋላ አስበው ነበር ዋንጫውን እና አሳክተነዋል ብዬ ማስበው።
ስሜትን በቃላት መግለጽ ከባድ ነው። እውነት ለመናገር እንዴት መናገር እንደሚቻል አላውቅም። ስሜት ያንሳል ካለፍከው ነገር አንጻር፣ ከተሸከምከው ጫና አንጻር ስሜትህን ደስታህን የምትገልጽበት መንገድ ምናልባት እንዳዛምድ አነጻጽሮ መመለስ ከባድ ነው የሚሆነው። እጅግ በጣም ደስ ያሰኛል። ምክንያቱም ሲጀመር ዓላማው አንድ ተወዳዳሪ ክለብ ወይም አንድ ተቋም ክለብን የያዘ መጨረሻ ላይ ስኬቱ የመጨረሻው የሚባለው ያን የተወዳደረበትን መስክ አሸንፎ መገኘት ነው። ካልሆነ ደግሞ ጥሩ ተፎካካሪ ሆኖ መጨረስ ነው። እኛ ደግሞ እጅግ ከጠበቅነው በላይ ስኬታማ ሆነን፣ እጅግ ከጠበቅነው በላይ እያልኩ ያለሁት ሻምፒዮን መሆን የማንፈልግ ወይም ያልጠበቅነን ለማለት አይደለም። ሻምፒዮን መሆን ይቻላል። ታግሎ ተፎካክሮ ሻምፒዮን መሆን ይቻላል። ግን gap ኡ እጅግ ልዩነት የፈጠርንበት ነው ብዬ አስባለሁ። 13 ነጥቦችን ከተከታዩ ርቀህ ማሸነፍ፣ ከሳምንታት በፊት ጨርሰህ guard of honor ለሶስትና ለሳምንታት እያገኘህ መቀጠል ምናልባት አመቱ መጀመሪያ ላይ የሚታቀደው ነገር አይደለም። ስለዚህ ስኬታችን ከምንገምተው በላይ ነው የነበረውና በጣም ጥሩ ነበር።
የተለያዩ team ኦችን ይዘህ ሻምፒዮን ስትሆን ምን አንድ የሆነ ያንተን ማንነት የሚገልጽ ነው። ስራህን የምታሳይበት ነው። አንድ ቡድን ያው ወይ በሆነ readymade ሰርተህ readymade ሰብስበህ እኮ ዋንጫ ልታገኝ ትችላለህ። ግን የኔ አሁን በተለይ ሶስቱም ክለቦች ወደ ኋላ መለስ ብለህ ብታይ ከስብስብ አንጻርም በጣም ጥሩ ስብስብ የሚባል አይደለም።
ከ squad ጥልቀትም ስታየው በዛ መልኩ የምትገልጸው አይደለም። ግን ደግሞ አሁን ቅድም እንደገለጽነው ወጣቶች የተወሰኑ ልጆች፣ እኔ አሁን ወጣቶችን የማግኘት የማየት ችግር የለብኝም። በየትኛውም አካባቢ አሁን ለምሳሌ በረከትን ብታየው ከዚህ ከላይ በነበረ ጊዜ ነው ያመጣሁት እና ማንኛውም ጨዋታ ሲኖር የማየት ችግር የለብኝም። ሁሌ ጊዜን የማሳልፈው እዛ ላይ ነው እና አንዳንድ ልጆች ብቅ ሊሉ ስለሚችሉ የሆነ ነገር ካየሁበት አመጣና እሰራዋለሁ እና እንደዚህ መስራት ትችላለህ። እና የኔ team ተሰርቶ አብቅተህ ወይም ደግሞ ልጆቹን ወደ ተሻለ ደረጃ አሸጋግረህ እና ደግሞ ውጤታማ ሆነው ስታያቸውና በአጠቃላይ ደግሞ በድምር ውጤቱ ደግሞ የዚህ ውጤት መጨረሻ ላይ ስታየው ከምንም በላይ ያስደስታል።
ለምሳሌ መቀሌ ስንበላ የነበረው ስሜት ብዙ እንደዚህ ኃላፊነት ሳይኖርብኝ ስለ ራሴ ብቻ እያሰብኩ በደንብ perform አድርጌ አመቱን ሙሉ የኮከብ እጩ ውስጥ ገብቼ በዛ አመት ተከታታይ national team ተመርጬ ምናምን ነው። ያ ጊዜ በግሌ በጣም successful ነበረ። እንደ team ም ደግሞ ዋንጫ ስለበላ እንደዛው። ጊዮርጊስ ቤትም ደግሞ እንደምታውቀው ትልቅ team ነው፣ ዋንጫ የለመደ team ነው። በጣም pressure አለ፣ ሽንፈት አይፈለግም። እያንዳንዱ game የዋንጫ ነው። ለእያንዳንዱ game ትኩረት ታደርጋለህ። ሌላ አይነት color ነው እሱ ደግሞ። እሱም team ም ደግሞ ካፒቴን ሆነ ደግሞ ከእሱ ጋር ደግሞ ዋንጫ ማንሳት በጣም የተለየ ስሜት አለው። እዚህ ደግሞ ስትመጣ more በጣም mature ሆኜ game በጣም ገብቶኝ በጣም መሪ ሆኜ ያገኘሁት ዋንጫ ነውና ለዚህ ደግሞ ከፍተኛውን ስራ የሰራው ኮቹ ነው። የዘረጋው መስመር አለ። እኔ በዛ በኩል በዛ መሄድ ነው፣ ልጆቹ እኔ እንዲከተሉ ማድረግ ነው። ብዙ የሚከብድ አልነበረም። በእርግጥ ግን ኃላፊነቱ በደንብ እግር ኳሱ ገብቶ ልጆቹን በ positive energy አነሳስተ ሻምፒዮን ስትሆን ደግሞ ራሱ የቻለ ደስታ አለው።
ብዙ ብዙ ተጫዋቾች አሉ አሁን ሊጉ ላይ በጣም ቆይተው እንደዚህ አይነት ስኬት ለማሳካት እድሉን ያላገኙ አሉ። እኔ ደግሞ ገና መጀመሪያ ነው። ገና በዚህ በመጀመሪያ ጊዜ እንደዚህ ማሳካቴ ለእኔ በጣም በጣም ትልቅ ነው።
የፕሪሚየር ሊግ ዋንጫ ማንሳት ምናምን ብዙ ነገር ታለማለህ እና እኔም በመጀመሪያ ዓመቴ ይሄን ማንሳቱ ለእኔ በጣም ልዩ ደስታ ነው በቃ የሚሰማኝ። በጣም ለእኔ ትልቅ ነገር ነው እና በጣም ደስተኛ ነኝ።
ከታችም ሆነ ከላይም መድን ይዘህ ስትመጣ ተመሳሳይ ነው ያለው ነገር። በእርግጥ ወደ ዋናው team ስትቀላቀል ያለው ሞራል፣ ያለው መነሳሳት more ራስን የተሻለ ቦታ ለማብቃት የሚኖርህ ነገር ከፍ ይላል እና አሰልጣኞቻችንም የሚሰጡን የሚያበረታቱን ነገር ጠንክረን ሰርተን ነገ ላይ ራሳችንን እንድናበረታ ያደርገናል።
ሁለት ተጫዋቾች ያሉት ከታች ያሳደኳቸው ልጆች ናቸው። ከዛ ውጪ ሁለተኛ በረኛ የሚባል ነገር አልነበረውም። አቡበከር ነራ በመሀል በቅጣትም በጉዳትም ብናጣው ኖሮ ከፍተኛ የሆነ አደጋ ነበረ። Risk ነው የተወሰደው። እንግዲህ ምን ማለት እንደምችል አላቅም፣ ግን እንደ እግዚአብሔር ፍቃድ ያው ሁሉንም ነገር በሱ ጥበብ መቼም አልፈነዋል። ግን ለወደፊቱ በእንደዚህ አይነት ነገር መቀጠል አይቻልም፣ ከባድ ነው።
እግዚአብሔርም ረድቶን ሻምፒዮን ሆነናል። አቡበከር አንድም ጨዋታ ሳይፎርሽ ወይ ሳያርፍ ጨርሷል። እሱ ሜዳ ውስጥ በጥንቃቄ ተጫውቶ ይጨርስ እንጂ የእኛ ጸሎትም ቀላል እንዳይመስልህ ተንበርክከን ስንጸልይ ነው እሱ እንዳይነካ እያሰብንን የነበረው። አልቋል። ከዚህ በኋላ በዚሁ መልክ ቀጥለን እንሄዳለን የሚል እምነት የለኝም። መወሰን ያለባቸው መሟላት ያለባቸው ነገሮች የአቡበከር ብቻ አይደለም፣ ክፍተቶች ያሉብን ቦታ visible የሆኑ አሉ። ነገር ግን በጣም በሚደነቅ መልኩ ተጫዋቾች ቦታ በመቀየር ውስጥ ያሉት ተጫዋቾች መደማመጡ ስላለ መከባበሩ ስላለ በዚህ መልኩ ሄደዋል። ወደፊት ደግሞ መሟላት ያለበትን አሟልተን ጥንቅቅ ያለ ቡድን ኖሮን ወደፊት እንድንሄድ እንመኛለን። ያን ግን መነጋገር ይጠይቃል።
ክለቡ ማለት ነው economical እንትኑን አያናጋበትም። ሁለተኛ ረጅም ጊዜ ሊጠቅሙ ስለሚችሉ ማለት ነው። በሶስተኛ ደረጃ እነዚህ ወጣቶችን የመፈለግ hunt እያረክ ምናምን ስትፈልግና ስታገኝ overall ያለው የኢትዮጵያ እግር ኳስ በዚህ ደረጃ በጣም ብዙ መንቀሳቀስ ካለ እነዚህ አሁን እንትን ያጡ፣ ቦታ ያጡ፣ ጊዜ ያጡ ወይ ጊዜ ሰጥቷቸው እንትን ማግኘት ያልቻሉ ተጫዋቾችን ከየመንደር ማውጣት ከተቻለ በጣም በስፋት እግር ኳሱ መስፋፋት ይችላል ማለት ነው።
ለነዚህ ቅድሚያ ከተሰጠ በጣም ምን ጊዜም ቢሆን እኔ የማምንበት ማለት ነው፣ ሰው አይሻሻልም አይደለም። ማንኛውም ከሰራ ይሻሻላል። የምትሰጣቸው ስራ ነው ወሳኝነቱ ማለት ነው። ሰው አሁን የዚህ የአይን ጉዳይ ነው። አሰልጣኝ ማለት አይን ማየት፣ በትክክለኛ ማየት ያስፈልጋል። መተንበይ አለብህ። ወደፊት ምን ደረጃ ላይ ሊደርስ ይችላል። Quality ዎችን እንትን አድርገህ ከዛ በኋላ አንተ ምን ብሰጠው ነው ሊሻሻል የሚችለው ብለህ ማሰብ ያስፈልጋል። ከዚህ አንጻር አሁን ወጣቶቹ ላይ ትኩረት ማድረጉ ምንድነው በይበልጥ አንተ እንድትሰራ ያደርግሃል። ወጣቶቹ ምክንያቱም ያሰሩሃል፣ ስትሰጣቸው ይቀበላሉ። ማንኛውም ነገር ሁሉም ነገር ስራ ደግሞ በ repetition ነው። እነሱን repeat ስታረግ ምን ስታረግ repeat እያረክ እንትን ስታረጋቸው ስትሰጣቸው ይመጡልሃል ልጆቹ። አሁን እድሜያቸው በጣም የገፉ ተጫዋቾች ብትሄድ ያስቸግርሃል። ምክንያቱም load ሰጥተህ ማሰራት ያስቸግርሃል። አንተ በምትፈልገው ላይሄዱልህ ይችላሉ። ምክንያቱም የተሰላቸ ነው። እነዚህ ግን ወጣቶች ግን በምትፈልገው ደረጃ ቀርጸህ ማውጣትም ስለምችል ማለት ነው። Overall ሲታይ የነዚህ ወጣቶች ማግኘት በጣም ጥቅሙ በጣም ሰፊ ነው። አይታወቅም። እሱ እንግዲህ በእርግጥ ውል አለኝ። ነገር ግን ውል ብቻ አያስረንም። በሁለታችን ስምምነት ነው ሊቀጥል የሚችለው፣ ሊፈርስ የሚችለው። እኔ I wish በቃ team ኡን አሁን በነበረው ከዛሬ 2 ዓመት የተፈጠረው አይነት ሁኔታ ከተፈጠረ በጣም አስቸጋሪ ነው፣ ለመቀጠል ያስቸግረኛል። ምክንያቱም በየጊዜው የማቀርባቸው ነገር ቶሎ ተፈጻሚነት የላቸውም። ሶስተኛ በወጣበት ጊዜ ከዛ በኋላ team ኡ እንዳለ እንዲቆይልኝ የተወሰኑ ልጆች በተለይ ውላቸውን የጨረሱ ልጆች ቶሎ ቶሎ እንዲያስፈርሙልኝ ጥያቄ ባቀርብም ግን ተፈጻሚነት ሳይኖረው ቀረ። ከዛ ልጆቹ move አደረጉና አደጋ ውስጥ ገባን። ከዛ በኋላ ነው እንግዲህ ያ ችግር ተፈጥሮ ሁለተኛው season ላይ ለማሻሻል ጥረት አደረግን እና እነዚህ ልጆች አሁን ሻምፒዮን የሆነው ቡድን የነዛም ውጤት ነው፣ ከዛ የመጣ ነው። እና አንዴ ያልሆነ ችግር ውስጥ ገብተህ ከዛ ከመሯሯጥ ይልቅ አሁን ነው ቡድኑ ይህንን እንዳለ አቆይተህ የተወሰነ ነገሮች ሰካ ሰካ ብታደርግበት best team ነው የሚወጣው። ስለዚህ ይሄን በዚህ በኩል ካገዙኝ እቀጥላለሁ፣ ምንም ጥርጥር የለውም ማለት ነው። ይሄ ካልሆነ ደግሞ ምንም ጥርጥር የለውም ለመልቀቅ።
ይሄ እንግዲህ በእኔ ብቻ መመለስ ያለበት ነው ብዬ አላስብም። ምክንያቱም ይሄ ዋናው ስራ ምናልባት 95% በአሰልጣኞቹ የሚሰራ ነው የሚሆነው። ይሄ ቡድን ሻምፒዮን ቢሆንም ክፍተት የሌለው በቃ ጥንቅቅ ያለ ያለቀ ቡድን ነው የሚል እምነት የለንም በእኛም በኩል። ስለዚህ ከአሰልጣኞቻችን ጋር በመነጋገር መድፈን ያለብንን ነገር ለመድፈን በሚያስችለን ሕግ መሰረት፣ ምክንያቱም እንደምታውቁት የኢትዮጵያ ፕሪሚየር ሊግ የፋይናንስ ሕግ አለው። Already ክለቦች ተስማምተው የወሰኑት፣ ሊጉ ያወጣው አይደለም፣ ክለቦች የተስማሙበት ነው። ያን ሕግ ጠብቀን ልጆቻችንን ያሉትን አቆይተን ክፍት ቦታዎች ካሉ አሟልተን ጠንካራ ቡድን ሆኖ እንደሚቀጥል ተስፋ አድርጋለሁ። ይሄ ግን ይሄ ምላሽ እዚሁ እኔ ሰጥቼ በቃ sealed ነው የተዘጋ ነው ማለት አይደለም። ከአሰልጣኞች ጋር መነጋገር ይጠይቃል። ልገልጽላችሁ የምችለው ግን እንደ ተቋም እንደ ክለቡ ባለቤት ድርጅት በአሰልጣኞቹ በኩልና በተጫዋቾቹ የሚቀርቡ ጉዳዮችን ለመፈጸም ይሄ ስሜት ቀጣይነት እንዲኖረው ለማድረግ ተነሳሽነቱ መኖሩን ለመግለጽ እፈልጋለሁ። ረጅም ጊዜ የምናስበው ጥያቄ ነው። ረጅም ጊዜ ስልህ እንግዲህ ላለፉት 3 ዓመታት ቡድኑ ወደ ፕሪሚየር ሊግ ከመጣ በኋላ በቁጥር በጣም ጥቂት ቢሆኑም ለረጅም ዘመን የቆዩ ለመድን በጣም loyal የሆኑ በጣም ታማኝ የሆኑ የመድን ደጋፊዎች አሉ። ስርዓቱን ጠብቆ የደጋፊ ማህበር ወደፊት ኖሮን በጣም ብዙ ደጋፊ ደግሞ ወደ ኢትዮጵያ መድን ድርጅት እንዲመጣ ውጤት ባገኘ ቁጥር ጥሩ ጨዋታ በተጫወቱ ቁጥር rational የሆኑ ብዙ ደጋፊዎች አሉ። ስለዚህ እነዚህን ደጋፊዎችን ወደ ሜዳ ለመመለስ የደጋፊ ማህበሩንም በተለይ በሰል ያሉ ሰዎች ውስጥ ኖረው፣ ምክንያቱም ወጣትን ብቻ ደጋፊ ስታደርግ አንዳንድ ጊዜ አለፍ ብሎ በተለይ ሜዳ ውስጥ ለሚፈጠሩ ነገሮች ወደ ቅጣትም እንዳይወስዱን እንደዚህ አይነት ሰዎችን ቀላቅለን እነሱን እያስተማርን እየገራን የምንሄድባቸው መንገዶች እያሰብንን ያለ ነው። Officially ማህበሩ ባይቋቋም ርቆ መቆየት ስለሌለባቸው፣ ስለዚህ ያን አጠናክረን ደጋፊ ማህበሩም ይኖረናል ወደፊት የሚል እምነት አለን።
እሱ የሚፈልገውን ነገር እኔ አውቄያለሁ። እኔ ያለኝን ነገር ደግሞ እሱ አውቋል። So ያ ነገር የገጠመ ይመስለኛል። አጨዋወቱ እሱ የታወቀ ነው። ብዙ ጊዜ forward፣ በጣም forward ነው የሚፈልገው። ለዛ አጨዋወት ምናልባት ተመራጭ ሆኛለሁ ብዬ አስባለሁ።
Coach ያጫወተኝ coach ገብረመድህን ኃይሌ ነው፣ ያመጣኝም እሱ ነው እና ራሴን ገብቼ ሳይ በእርግጥ ደንግጫለሁ። እኔ በዚህ ልኩ አልጠበቅኩም ነበረ፣ እንደዚህ ወዲያው ገብቼ እጫወታለሁ በሚል አልጠበቅኩም ነበረ። ያው ግን coach አምኖብኝ ያው አሰርቶኝም እንደዚህ እንድጫወት ረድቶኛል።
Coach በጣም ትልቅ አሰልጣኝ ነው። በጣም ነው የምናከብረው የምንወደው። ያው ተጫዋቾችን በጣም ብዙ ጊዜ treat ያደርጋል ወደ rhythm እንድንመጣ። ያው ብዙ ጊዜ ኳስ እንደፈለግከው ላይሄድልህ ይችላል። በእርግጥ ተጫዋቾች ወደ rhythm እንዲመጡ የሚገፋፋ፣ የሚያስተምር እንደ አባትና እንደ ልጅ ነው ያለን ነገር እና ለዛም ነው ቶሎ ወደ rhythm ውስጥ የምንገባው። ያም ነገር ነው የሚያሳድገን።
የዚህ የወጣትነት እድሜ መሰረት የምትይዝበት ስለሆነ ትኩረት አድርገው ቢሰሩ በጣም ጥሩ ነው። አንደኛው ለእነሱ ምክር የምሰጠው ማለት ነው፣ ትኩረታቸው አንድና አንድ መሆን አለበት። ስራቸው ላይ ብቻ፣ ኳሱ ላይ ብቻ ትኩረት ያድርጉ። ሌላው ነገር ይደርሱበታል። አንዱ እሱ ነው። ሁለተኛ ለአሰልጣኞቹም ትንሽ እንትን መስጠት ፈልጋለሁ። አይሰራም ወይም ደግሞ እንደዚህ በምታየው ብቻ በአንድ ጊዜ ጀጅ ባያደርጓቸው፣ በደንብ ቢከታተሏቸው፣ ቢያዩዋቸው በጣም ብዙ የቀሩ ልጆች እንዳሉ ነው የሚያሳይ። ከዚህ ከበረከት አንድ ነገር ትማራለህ። በረከት አሁን ምናልባት የባንክ ተጫዋች ነበረ። ከዛ ደግሞ አላደገ ምናምን ስታየው የክረምት ውድድር ላይ ምናምን ተጫወተ ምናምን እንደዚህ ነው የመጣው። እንግዲህ እንደዚህ እያሉ ብዙ ተጫዋቾች ተስፋ እየቆረጡ ይቀራሉና ተስፋ እንዳይቆርጡ እነዚህን በደንብ አይናችን በደንብ እንስጣቸው ማለት እፈልጋለሁ። እንደ ወገኔ ለምሳሌ መውሰድ እችላለሁ። ወገኔ ሳገኘው እንዴት አይነት እንደነበረ አውቀዋለሁና እነ ያሬድ ካሳይ ብታያቸው በጣም shine እያደረጉ ዋንጫ ነው ውስጥ በአንድ አመት ውስጥ እንዴት እንደሆነና በጣም ትኩረት ሰጥተው እነሱ ላይ በጣም ቢሰሩ፣ ready made ላይ ብዙ ትኩረት ባያደርጉ የሚል ሀሳብ አለኝ።
ጉጉት እንዳለው ትዕግስት ነው። ስፖርተኛ ስትሆን በደንብ መታገስ አለብህ። ብዙ ነገሮች ይፈጠራሉ። አሁን ብዙ አቅም እያለ ከአንተ ያልተሻለውም ራሱ ከአንተ ሊቀርም ይችላል። ግን ታጋሽ ከሆንክ ሁሉም ጊዜ ለአንተ ያለው ጊዜ ይመጣል ብዬ ነው የማስበው። በእኔም ስላየሁት ማለት ነው። እኔ ሁሉም ነገር አልጋ ባልጋ አልሆነልኝም። ተስፋ ክለብ ላይ ሐዋሳ ከነማ ምናምን ብዙ ተጫውቻለሁ። ከባንክም ነው ወደዚህ የመጣሁት። ጉጉትም ነበረኝ፣ ግን ተስፋ የሚያስቆርጡ ነገሮች አሉ፣ ብዙ ነገሮች። እነዛ ነገሮችን አንድ ጎን አድርገን አላማ እስካለን ድረስ አላማ ምናችንን የምናስብ ከሆነ የምንደርስበት ምንም አይነት እንትን አይፈጠርም እና ጉጉት ብቻ ሳይሆን ያው አላማችን ላይ ለመድረስ ትዕግስት ያስፈልጋል ብዬ አስባለሁ።
ሁልጊዜ ስንሰራ ትዕግስት ይፈልጋል። ትዕግስት ሰጥተው በትዕግስት የጠበቁን ሰዎች በሙሉ ማመስገን እፈልጋለሁ። በተለይ ስራ አስፈጻሚዎቹ ገብረመድህን ምን አይነት quality እንዳለኝ አውቀው ማለት ነው team ኡን ወደ ተሻለ ደረጃ ያሸጋግረዋል፣ የተሻለ ነጥብ ማነው ውጤት ያመጣልናል ብለው support ስላደረጉኝ ማመስገን እፈልጋለሁ። ከዛ ውጪ የኔ ልጆች ተጫዋቾቹ ከምንም በላይ ማለት ከምን ጊዜውም በላይ ማለት ነው ብዙ ተጫዋቾች አሰልጥኛለሁ በረጅም ጊዜ ቆይታ ማለት ነው። ወደ 20 ምናምን አመት ሳሰለጥን almost ወደ 400-500 ተጫዋቾች አግኝቼ ሊሆን ይችላል። እና የነዚህ ልጆች ደግሞ ለየት የሚያደርገው ነገር አለ። በምፈልገው ደረጃ በምፈልገው ዲሲፕሊን ሄደውልኛል እና ስቆጣቸው በደንብ የሚሰማቸው፣ ስነግራቸው የሚያዳምጡ፣ መስማት ብቻ ሳይሆን ማዳመጥ የሚችሉ ልጆች መፈጠራቸው በራሱ ትልቅ ነገር ነውና በጣም sacrifice አድርገዋል ሁሉም ነገር ማለት ነው። ቡድኑ እዚህ ደረጃ ላይ እንዲደርስ የምንሰጣቸውን ነገር ሁሉ በእንትን ነው የሚያዳምጡኝ፣ ከውስጥ ማለት ነው ያዳምጡኛል። ስለዚህ እነሱን በጣም ከልብ ነው የማመሰግነው።
ከኔ የሆነ ምንም ነገር የለም። ሁሉም ያው አላህ የፈቀደው ነገር ነው የሆነው። አልሐምዱሊላህ ማለት እፈልጋለሁ። በመቀጠል ያው ቤተሰቦቼን፣ ባለቤቴን፣ ልጆቼን፣ በጣም የቅርብ ጓደኞቼን፣ teammate ኦቼን በጣም ማመስገን እፈልጋለሁ።
በመቀጠል ግን በጣም ማመስገን የምፈልገው coaching staff ኡን ነው። በተለይ ገብረመድህን ኃይሌን በጣም ማመስገን እፈልጋለሁ። ያለኝን አቅም አውጥቼ በደንብ shine እንዳደርግ ጥግ ድረስ push አድርጎኛል። ለእሱም በጣም አመሰግናለሁ። Staff ኡን በአጠቃላይ አመሰግናለሁ።
የክለቤን ተጫዋቾችና የአሰልጣኙን staff ነው። ያው እነሱ ባይኖሩ የሁሉ ነገር አይመጣም ነበረ። እነሱም በደንብ ማመስገን እፈልጋለሁ። በቀጣይነት ደግሞ ያው ቤተሰቦቼ፣ ብዙ ነገር ያየሁባቸው ቤተሰቦቼ ብዙ ነገር አይተው እዚህ ደረጃ እንድደርስ አድርገውኛል። እነሱ ማመስገን እፈልጋለሁ። እና ደግሞ ሌላም ሁለተኛም ቤተሰብ አለኝ። ካለፈ በኋላ እዚህ አዲስ አበባ ላይ ኳሱ የፈጠረልኝ ቤተሰብ አለኝ እና እነሱንም ማመስገን እፈልጋለሁ።
አዎ፣ በመጀመሪያ ማመስገን ፈልገው ፈጣሪ ማመስገን እፈልጋለሁ። ማለት ለዚህ ያበቃኝ እሱ ነውና አመሰግናለሁ። በመቀጠል coach ገብረ መድህንን በጣም ላመሰግነው እፈልጋለሁ። ማለት ከሰፈር ውድድር ነው ወደዚህ ያመጣኝ። ሰፈር summer cup ባለ ሐዋሳ ላይ የሚካሄድ ከዛ አይቶ ነው፣ ከዛ መልምሎኝ ወደዚህ ያመጣኝና በመጀመሪያ ዓመቴ እድል ሰጥቶኝ ራሴን እንዳሳይ በደንብ ረድቶኛል። Coach ገብረ መድህን ኃይሌን በጣም ላመሰግነው እፈልጋለሁ እና በመቀጠል ቤተሰቦቼንም በጣም አመሰግናለሁ።